ኢሳይያስ 27:6 ላይ እንደዚህ የሚል ቃል አለ። በሚመጣው ዘመን ያዕቆብ ስር ይሰዳል፣ እስራኤልም ያብባል፣ ያጨበጭብማል፣ በፍሬው የዓለምን ፊት ይሞላል ይላል። ስር የሰደደ ዛፍ በቀላሉ አይወድቅም፣ አይንገዳገድም። ስር በመስደዱ ለረዥም ጊዜ ይቆያል። እግዚአብሔርም በእናንተ ላይ ያለው ዓላማ ፍሬያማ እንድትሆኑና ስር እንድትሰዱ ነው። በሚመጣው ፈተና፣ በሚመጣው ወጀብ፣ በሚመጣው ማዕበል ተናውጣችሁ ሜዳ ላይ እንድትቀሩ የእግዚአብሔር ዓላማ አይደለም። ምናልባት ነገሮች ተወሳስቦባችሁ ብቻችሁን እስከምታወሩ ድረስ፣ እስከምትነጫነጩ ድረስ፣ እንደ እብድ እስከምታወሩ ድረስ ነገሮች ተወሳስቦባችሁ ሊሆን ይችላል። ተስፋ ቆርጣችሁ ሊሆን ይችላል። ዛፍ እንኳን ተቆርጦ እንደሚያቆጠቁጥ በክርስቶስ ኢየሱስ ማቆጥቆጥ፣ ማበብ፣ ማፍራት ይሆንላችኋል። እና እዚህ ቦታ ላይ እንደምንመለከተው በሚመጣው ዘመን ያዕቆብ ስር ይሰዳል፣ እስራኤል ያብባል። የእግዚአብሔር ዓላማ እንድታብቡ ነው፣ እንድትጠወልጉ አይደለም። በጅምር የእናንተ ነገር እንዲቀር አይደለም። ልክ ለይስሐቅ ይስሐቅ ሮቦት እንደሆነለት፣ ሃሌሉያ። ለይስሐቅ እንግዲህ ተቀናቃኞች ነበሩበት አይደለ? ከአንድም ሁለት ሶስት ምንጮች ሲፈልቁበት፣ ኤሴቅ ላይም ተከራካሪ መጥቷል። ሲጥና የሚባለው ላይም ተከራካሪ መጥቷል። ይገባኛል የሚል ጸብ የሚያነሳ መጥቷል። ግን ሮቦት ላይ ራሱ እግዚአብሔር መጣ። ትበዛለህ ሲል፣ ትሰፋለህ ሲል እግዚአብሔር መጣ። ሃሌሉያ። ልክ እንደዛ በእናንተ ጉዳይ ላይ እግዚአብሔር ይመጣል፣ ሊያሰፋ፣ ሊያበዛ። በጅምር የእናንተ ነገር እንዳይቀር፣ በሀሳብ በውጥን ደረጃ የእናንተ ነገር እንዳይቀር እግዚአብሔር በእናንተ ጉዳይ ላይ ይመጣል። ሮቦት ለእናንተ ይሆናል። መስፋት ለእናንተ ይሆናል። ማደግ ለእናንተ ይሆናል። በእንጭጩ ላትቀሩ፣ በጅምር የእናንተ ጉዳይ ላይቀር፣ ትዳራችሁ በጅምር ላይቀር፣ ፍቅራችሁ በጅምር ላይቀር፣ ቤተሰባችሁ በጅምር ላይቀር፣ ስራችሁ በጅምር ላይቀር፣ እድገታችሁ በጅምር ላይቀር መስፋት ይሆናል። በሚመጣው ዘመን ያዕቆብ ስር ይሰዳል፣ እስራኤልም ያብባል፣ ያጨበጭብማል፣ በፍሬው የዓለምን ፊት ይሞላል። ፍሬያችሁ እየበዛ እየበዛ አንድ ቦታ ላትገደቡ፣ ልክ እንደ ይስሐቅ ሮቦት እንደሆነለት፣ መብዛት መስፋት እንደሆነለት ላትገደቡ፣ ባላችሁበት ላትቀሩ፣ የእናንተ ነገር በሄዳችሁበት በረገጣችሁበት ቦታ ሁሉ እግዚአብሔርን ይዛችሁ ከወጣችሁ መስፋት፣ መብዛት፣ መንሰራፋት፣ መንዠርገግ ይሆናል ማለት ነው። ከእግዚአብሔር ጋር ድል አለ። ከእግዚአብሔር ጋር አልፎ መሄድ አለ። ከእግዚአብሔር ጋር ጥሶ መውጣት አለ። ስለዚህ በፍሬ ትታወቃላችሁ። በጭንገፋ አይደለም፣ በመጠውለግ አይደለም፣ በሀሳብ በመቅረት አይደለም። እንትን ጀምሮ ነበረ ተቋረጠ፣ እንትንም ጀምሮ ነበር አልተሳካለትም፣ ትዳሩም ተበላሸ፣ ስራው ተበላሸ፣ ኢኮኖሚ ተበላሸ፣ እንትኑ የጀመራቸው ነገሮች በውጥን በሀሳብ ቀሩ የሚባል አይደለም። ከእግዚአብሔር ጋር ስትሆኑ የእናንተ ነገር ምን ይሆናል? ያብባል። የእናንተ ነገር ምን ይሆናል? ያፈራል። የእናንተ ነገር ምን ይሆናል? ስር ይሰዳል። ስለዚህ ያንተ፣ ያንቺ፣ የእናንተ ነገር በውጥን አይቀርም የሚል መልእክት ነው ያለኝ። ዛሬ ይህን መልእክት ማስተላልፍላችሁ ከዋሽንግተን ኢትዮጵያ ኤምባሲ አካባቢ ነው ያለሁት እና የፍሬ ዘመን ይሁንላችሁ የሚል መልእክት ነው ያለኝ። እወዳችኋለሁ። መልካም የስራ፣ መልካም የትዳር፣ መልካም የትምህርት፣ መልካም የፍሬ ዘመን ይሁንላችሁ።